ተማሪዎች የትምህርት አቀባበል የተሻሸለበት ሁኔታ አለ። ለምን ከዚህ በፊትም ይህን ነገር ነግሬያለሁ። ተማሪዎች እስከ 4 ሰዓት ይቆዩና ከእረፍቱ በኋላ አራተኛው ክፍለ ጊዜ፣ አምስተኛው፣ ስድስተኛው ክፍለ ጊዜ ላይ የሆድ ቁርጠት፣ የሆድ ህመም ይላሉ። አሁን ላይ እንደዛ የለም። ከዚህ በፊት ሴት ልጆች እንደዚህ አካባቢ የደረጃ ተማሪዎች አልነበሩም። ሴት ልጆች ላይ ጫና ይነበራል ማለት ነው። በተለያየ የትምህርት እንትን ዝግጁነት ይሄ ቁርስ የማዘጋጀት ምን ላይ busy ሆኖ አይምሯቸው ስለሚመጡ ምንም አሁን ላይ ሁሉም ተማሪ እዚህ ይመጣል። እኛ ትምህርት ቤት ላይ ከነበረው ወደ 42 የደረጃ ተማሪዎች ውስጥ 33 ተማሪ ሴት ነው። ይሄ የፈጠረው ምንድነው? ምገባው ነው የፈጠረው። ስለዚህ በከፍተኛ የሆነ የተማሪ ቁጥር ጨምሯል።
ድሮ ከልመና ወጥተን እንግዲህ ቤት ኪራይኑን በስርዓት አሁን የከፈልን ነው።
ይሄ ድርጅት እግዚአብሔር ይስጠው። ስራችንም ያው ጥሩ ሁኔታ እየሰራን ነው። ተማሪዎቻችንም በልቶ ጠግቦ ጠጥቶ ይሄዳሉ።
በእውነት ያለንበት ደረጃ በጣም ዝቅተኛና በጣም የወረደ ነበርና አሁን ግን ጥሩ ደረጃ ላይ ነው ያለነው፣ የሰራን ነው። ያው ከተገኘው ላይ ትንሽም ቢሆን ሳሙናም ቅባትም እናገኛለን፣ ልብስም እንደዚሁ እናገኛለን። ይሄ ለእኛ ትልቅ አስተዋጽኦ ነው እና ከልብ በድጋሚ ላመሰግን እወዳለሁ።